On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ከናንተ የሚያገናኘንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን በመጫን አዳዲስ ፕሮግራሞችን ስናወጣ መልእክት እንዲደርሳችሁም አድርጉ። Like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁንም ላደረጋችሁልን ድጋፍ፣ ለፈጠራችሁብን የመበርታት ስሜት ከልብ ከልብ አድርገን እናመሰግናለን። ክበሩልንም እንላለን። ደግሞም በዚህ ሰዓት ላይ ዳግም እናንተን ስላገኘን ደስ ብሎናል። የሰዓቱ መነጋገሪያ ነጥባችን የሚሆነው፣ እያነሳን ሀሳብ የምንለዋወጠው፣ ሚካኤል አርቴታ አርሰናልን በዋንጫው ፉክክር የተሻለ ለማድረግ ከግምት ውስጥ ሊያስገባና ሊሰራባቸው የሚገቡ ጉዳዮች የትኞቹ ናቸው? የትኞቹ ክፍተቶችስ አርሰናልን ከዋንጫው ፉክክር በሊቨርፑል፣ በቼልሲ እንዲበለጥና ደጋፊዎቹም ሆኑ ገለልተኛ የእግር ኳስ ወዳጆች በአርሰናል ላይ የነበራቸውን ተሻሽሎ ይቀርባል፣ ዘንድሮ ዋንጫውን ሊያነሳ ይችላል የሚለውን የመተማመን ስሜት እየሸረሸሩት መጡ የሚለውን እናነሳለን። በተለያዩ ጉዳዮች ላይ እንነጋገራለን። ለተለያዩ ጉዳዮች ትኩረት እንሰጣለን። አርሰናልን እና ዋንጫ ፉክክሩን በማንሳት ረገድ ሰሞኑን ምናልባት አስተውለሽ ይሁን አስተውለሽ አይሁን አላቅም፣ ግን በዓለም አቀፍ ደረጃ መነጋገሪያ የነበሩ የተወሰኑ ምስሎች ወጡ። እነዛ ምስሎች በ AI የተሰሩ ነበሩ። በ AI የተሰሩት እነዛ ምስሎች አርሰናልን portray ያደረጉበት መንገድ ወይም ስለ አርሰናልና አርሰናልን በተመለከተ አሁን እየተፈጠረ ያለውን ስሜት ለማንጸባረቅ የተደረገውን ጥረት በትክክል የሚያሳዩ ናቸው። ልክ ናቸው፣ ልክ አይደለም፣ ሌላ ነገር ሊሆን ይችላል። ነገር ግን እነዛ ምስሎች ተሰርተው እንዲወጡ፣ በ X ላይ እንዲታዩ ምናምን ተደርጓል። በኋላ እንዲጠፉ ተደረገ መሰለኝ። እነዛ ምስሎች በዋናነት የሚያንጸባርቁት የነበረው ነገር ምንድን ነው? አርሰናል ይታወቅበት የነበረውን አጨዋወትና አሁን አሁን የተወሰኑ የስፖርት ቤተሰቦች አርሰናል እየያዘው የመጣው መልክ ብለው እየገለጹት ያለው ስቶክ ሲቲን የመምሰል ነገር። እንግዲህ ይሄ ሀሳብ ገና አከራካሪ ነው። ልክ ነው፣ አርሰናል ስቶክ ሲቲን እየመሰለ ነው ብሎ የሚያስብ ሰው ሊኖር ይችላል። የለም፣ አርሰናልን እና ስቶክ ሲቲን አገናኝተን እኮ ያወራነው ስቶክ ሲቲን ቶኒ ፑሊስ ይዘውት በነበረበት ጊዜ ከማዕዘን ምት ብዙ ጎል ስለሚያስቆጥር እና አሁን ደግሞ የአርቴታ አርሰናል ከማዕዘን ምት ብዙ ጎሎችን እያስቆጠረ ስለሆነ የማዕዘን ምት ጎል የማስቆጠር አጋጣሚና አቅማቸው በመመሳሰሉ የሁለቱን ክለቦች ስም አብረን ጠራን እንጂ አርሰናልና ስቶክ ሲቲ በሌሎች ጉዳዮች ለየቅል ናቸው፣ አንድ ላይ ሊጠሩም የሚገቡ አይደለም ብሎ የሚከራከር ሰው አለ። ይሄ ክርክር አንድ መደምደሚያ ላይ ሳይደርስ ክርክሩን ግን በምስል የማስደገፍ ጥረት ተደርጎ ነው የሚወሰደው። አንደኛው ምስል የአርሰናል ተጫዋቾችን፣ ሶስት ተጫዋቾችን ቡካዮ ሳካን፣ ኦዲጋርድን እና ዊሊያም ሳሊባን በ AI ስሎ የአርሰናልን የተለመደውን ማሊያ አልብሶ ሳይሆን መሀል ሜዳ ላይ ሆነው እነዛ ተጫዋቾችን ለማሳየት፣ በነዛ ተጫዋቾች ይሄ የአርሰናልን color ማጣት፣ እንደ አርሰናል መሆን ማቃት በተለየ መንገድ ባፈነገጠ መንገድ ውስጥ እንዲታዩና የተለየ ምስል እንዲፈጠርብን የተደረገ ጥረት ነው። ሁለተኛው ምስል ደግሞ አሁንም በዚሁ በ artificial intelligence ወይም AI ተብሎ በሚጠራው የተሰራው ሚኬል አርቴታ ከአንድ በስቶክ ሲቲ ሰውነቱ በሚታወቅ ሰው ጋር ይመስለኛል፣ ከቶኒ ፑሊስ ጋራ ነው መሰለኝ፣ ሲጨባበጥ ያሳያል። እኔ ወደ አንተ ሆኛለሁ፣ እንዳንተ ሆኛለሁ አይነት ነገር፣ እንዳንተ ነኝ፣ ያንተ መንገድ ምናምን አይነት ነገር እንዳለ አድርጎ ነው እና ከርቀት አርሰን ቬንገር ኮስተር ብለው ባዘነ፣ በተበሳጨ፣ ቅር ባለው ሰው ፊት እንዲታዩ ተደረገ። እዚህኛው ምስል ላይ ደግሞ ሊነገረን የተፈለገው ነገር አርሰን ቬንገር አርሰናልን እንዴት እንደሰሩት፣ የአርሰናልን brand football እንዴት በዓለም አቀፍ ደረጃ ተወዳጅ ተቀባይነት እንዲያገኝ እንደለፉና አርቴታ ያንን ወዴት እየወሰደው እንደሆነ ነው እንድንነጋገር ወይ ስሜት እንዲፈጠርብን ወይ ስሜት እንዲጫርብን የተደረገው። እነዚህ አይነት መልእክቶች፣ እንደነዚህ ያሉ ምስሎች አርሰናልን በተመለከተ ያሉንን መረዳቶች እየቀየሩ እየቀየሩ ይገኛሉ። ግን ትልቁ ጥያቄ መሆን ያለበት በእርግጥ አርሰናል በዘንድሮ የውድድር ዓመት የእንግሊዝ ፕሪምየር ሊግን ዋንጫ እንዲያነሳ የሚጠበቅ ከሆነ፣ ያነሳል ተብሎ ሲታሰብ እንደነበረው ቢያንስ እስካሁን የተበላሹበትን ነገሮች ወደ ጎን ትቶ ከዚህ በኋላ የተስተካከለው፣ የተሻለውንም ነገር የሚያደርገውን አርሰናል እንድናይ ሁለት መሰረታዊ ጥያቄዎች አሉ። አንደኛው በእነዚህ 16 ጨዋታዎች አርሰናል ምን ጎድሎ ታየን? ሁለተኛው በቀሪዎቹ 22 ጨዋታዎች ምን በማድረግ አርሰናል ተጠናክሮ እና ተሻሽሎ በዋንጫ ፉክክር ውስጥም የተሻለ ጉልበት መፍጠር ይችላል የሚል ጥያቄ ነው የሚነሳው። ይህንን እንነጋገር፣ ይህንን እናውራ። በ16ቱ ጨዋታዎች አርሰናል ውስጥ ያየነው ጉድለት በዋንጫ ፉክክሩ በሊቨርፑልና በቼልሲ ለመበለጡ ምክንያት ናቸው የምትያቸው ነጥቦች አሉሽ?
አዎ፣ በጣም ብዙ ነገሮች ነበሩ በዚህ በ16ቱ ጨዋታ።
ከብዙ በጥቂት።
ግን የአርሰናልን ጉዳይ በተመለከተ ነገሮች አሁን በጣም በተለየ ሁኔታ መታየት የጀመሩት ከክፍት የጨዋታ እንቅስቃሴ ጎል ማስቆጠር እያቃተው ሲመጣ ይመስለኛል እንጂ ከዚህ በፊት ከቆሙ ኳሶች ጎል ሲያስቆጥር አርሰናል እንደ አንድ ትልቅ quality ነው ሲታይና ሲተነተን የነበረው። በእርግጥም እንደዛ ነው፣ ደግሞ ትልቅ quality ነው። ግን ሁል ጊዜ ከቆሙ ኳሶች ብቻ ጎል ማስቆጠር ላይ የተንጠለጠለ ከሆነ ያስተቻል። አርሰናል ቤት ያ አለ ወይ የሚለው የሚያነጋግር ይመስለኛል። ግን በተወሰኑ ጨዋታዎች ላይ ከቆሙ ኳሶች ብቻ ጎል አስቆጥሮ የወጣበት አጋጣሚ አለ። ከዛ ደግሞ ከክፍት የጨዋታ እንቅስቃሴ ጎል ማስቆጠር ሲቸግረው የተመለከትንበትም እድል አለ። ለምሳሌ የባለፈው ሳምንት የኤቨርተን ጨዋታ ጎል ሳያስቆጥር ነው የወጣው። ከዛ በፊት ግን ከሞናኮ ጋር ጨዋታ አድርጎ ከክፍት የጨዋታ እንቅስቃሴ ሶስት ጎሎችን አስቆጥሯል። እና አለ ስትለው የለም አንዳንድ ጊዜ፣ አንዳንድ ጊዜ ደግሞ የለም ስትለው አለ። እዚህ ላይ ብዙ ክርክሮች ሲነሱ ነበር። ጉዳዩ በእርግጥ የጊዜያዊ ብሽሽቅም ይመስላል። አርሰናል በዚህ ጉዳይ ላይ ብዙ መቸተት አለበት ብዬ አላስብም። መደረግ ያለበት ነገር ከክፍት የጨዋታ እንቅስቃሴ በየትኛውም አጋጣሚ ቢሆን ጎል የሚያስቆጥሩበትን እድል የበለጠ ማስፋትና ወደ ተግባር መቀየር ነው። ግን ቅድም ለተነሳው ጥያቄ ባለፉት 16 ጨዋታዎች በእንግሊዝ ፕሪምየር ሊግ ላይ ውድድሩን ሲያደርግ ብዙ ነገሮች ነበሩ። እንደተጠበቀው የዋንጫ ተፎካካሪ ሆኖ የዘለቀበት የውድድር ዓመት አይደለም። ይሄ ማለት በተለይ አንዳንድ ነጥብ የጣለባቸውን ጨዋታዎች ስንመለከት አርሰናል አሸንፎ ሊወጣባቸው የሚገቡ ናቸው ብለን አስተያየት የሰጠንባቸው ጨዋታዎች ነበሩ። ሁለትም ደግሞ በራስ መተማመናቸው ጎሎ የተመለከትንበት ጨዋታዎችም ነበሩ። ከሊቨርፑል ጋር የተደረገውን ጨዋታ ይመስለኛል አርሰናል ይህንን ጨዋታ አሸንፎ መውጣት ይችል ነበረ። በአቻ ውጤት ከሚያልቅ ይልቅ የማሸነፍ ፍላጎት ቢኖረው ኖሮ ተጨማሪ ጎል የማስቆጠር እድል ነበረው እና ወዴት ሄደ ይሄ ስሜት የሚል ጥያቄ የተነሳበት ነው። መጀመሪያ የውድድር ዓመቱ ላይ የተጫዋቾች ጉዳት በተደጋጋሚ ሲጎበኘው ስለነበረ አርሰናልን ከተጫዋቾች ጉዳት ጋር በተያያዘ፣ ከማርቲን ኦዴጋርድ አለመኖር ጋር በተያያዘ ብዙ ክፍተቶች ተፈጥረው አይተናል። ግን ያ ደግሞ ቀይ ካርድም ተጨምሮበታል እና በተሟላ ሁኔታ ተጫዋቾቹን ማግኘት የቻለው አርቴታ በውድድር ዓመቱ ከተጀመረ እንግዲህ የተወሰኑ ጨዋታዎች ከተደረጉ በኋላ ነው። አሁን ግን ማርቲን ኦዲጋርድም ተመልሰዋል፣ ሌሎች የተጎዱ ተጫዋቾችም ተመልሰዋል እና እንደሚጠበቀው በጣም የተሟላ እንቅስቃሴ እያደረገ አይደለም እና በተወሰኑ ጨዋታዎች ላይ የጎደሉ የማሸነፍ ፍላጎቶች ደግሞ አርሰናልን ጎድተውታል ብዬ አስባለሁ። በተለይ የበርንመዙን ጨዋታ በደንብ በደንብ ማንሳት የምንችል ይመስለኛል። ከእንቅስቃሴ አንጻርም የተዳከመበት ስለነበረ አርሰናል ያሉበት
መሸነፋችን ይገባል ጊዜ ስለነበረ እነሱ ልክ ነው። ግን የተቀየሩትን አጠቃላይ ነገሮችን ደግሞ እንያቸዋ።
የተቀየሩትን አጠቃላይ ነገሮች እኔ አንድ ሁለት ሶስት ብሎ ማስቀመጥ በጣም ተገቢ ይመስለኛል። የመጀመሪያው አሁን ያነሳሽው በጣም ብዙ ሰዎች እንደ ስጋት የሚያነሱት ከክፍት የጨዋታ እንቅስቃሴ አርሰናል የግብ ዕድሎችን ምን ያህል እየፈጠረ ነው እንዳምናና ካቻምናው፣ በክፍት የጨዋታ እንቅስቃሴ የሚቆጠሩ ጎሎች ምን ያህል ናቸው አምናስ ካቻምናስ? ስለዚህ አምናና ካቻምና ሁለተኛ ከወጣበት የውድድር ዓመት ጥንካሬን ጨምሮ መጥቷል ወይስ ያለፉት 2 ዓመታት ጥንካሬ የነበረውን ነገር አሽቀንጥሮ ጥሎታል? እነዛን ጥንካሬዎቹን ይዞ መቀጠል አቅቶታል ወይ የሚለውን ለመመለስ ስለሚረዳ፣ ከዛ ጎን ለጎን ደግሞ በአርሰናል ቁጥጥር ስር የሌሉ ግን የተቀየሩ፣ ለተቀየሩት ነገሮች አርሰናል ራሱን ያላዘጋጀባቸው የምንላቸው ነገሮችም ደግሞ ሊኖሩ ይችላል። ለምሳሌ ከክፍት የጨዋታ እንቅስቃሴ ጋር በተያያዘ አንዳንድ የቁጥር መረጃዎችን ማንሳት የሚቻልም የሚገባም ይመስለኛል። እንደነዚህ ያሉ የቁጥር መረጃዎች ሲነሱ ታዲያ የአርቴታ ይሄ ማቃትን ተከትሎ የሚሰጥ ቁጣ የተቀላቀለበት አይነት አስተያየት አለ። ለምሳሌ በቀደም ከኤቨርተን ጋር 0-0 በሆናቸው ውጤት ጨዋታውን ከጨረሰ በኋላ ከጋዜጠኞች ጋር ተገናኝቶ ጋዜጠኞቹ ካነሱለት ጥያቄ መካከል አንደኛው ቡድንህ አርሰናል ከቆመ ኳስ ጎል እያስቆጠረ አይደለም፣ ይሄ ስጋት አልሆነብህም ተብሎ ተጠየቀ። ከቀናት በፊት ከክፍት የጨዋታ እንቅስቃሴ ሶስት ጎል አገባን አይደል እንዴ ብሎ ተቆጥቶ መለሰ። አሁን ያነሳሽውን የሞናኮን ጨዋታ ነው ሊጠቅስ የፈለገው። ልክ ነው። ሞናኮ ላይ እንደዛ አስቆጥሮ ሊሆን ይችላል። አሁንም አሳሳቢ በሚባል ከክፍት የጨዋታ እንቅስቃሴ ጎል አጥቷል አርሰናል፣ ወይኔ ጉዱ ምናምን የሚባል ነው ብዬ እኔ በግሌ አላምንም። ባለፈውም ይህንን አለማመኔን አስረድቻለሁ። ለምን እንደዛ አይነት ስሜት እንደማይሰማኝም አስቀምጫለሁ። ግን overall የቁጥር መረጃዎችን ስንመለከት ግን፣ ቁጥሮችን ስንጠቅስ ለምሳሌ አርሰናል ከተቀናቃኞቹ ዋንጫ ለማንሳት ዞሮ ዞሮ ከሌሎች ክለቦች ጋር አይደለ ፉክክር የሚደረገው፣ ዋንጫ ለማንሳት ከሚፎካከሩት ሌሎቹ የአርሰናል ተቀናቃኞች አንጻር ሲታይ ከክፍት የጨዋታ እንቅስቃሴ ማለት እንቅስቃሴ ላይ ያለችን ኳስ pass አድርጎ የግብ ሙከራን ማድረግ፣ እንቅስቃሴ ላይ ያለችን ኳስ ተቀባብሎ ወደ ግብ መሞከር ወይም ጎል ማስቆጠር የሚለውን ነገር የምናነሳ ከሆነ፣ በእንቅስቃሴ ላይ ያለችን ኳስ አቀብሎ አርሰናል የአንዱ ተጫዋች ለሌላው ተጫዋች ኳስን ሰጥቶ ጎል ያገኘበትን አጋጣሚ ስንወስድ ቁጥሩ በጣም ያንሳል። ቁጥሩ በጣም ዝቅ ይላል። ከማን ጋር ሲነጻጸር? ከሌሎቹ ተጫዋቾች ጋራ ወይ ለግብ ሙከራ የሚሆኑ የኳስ ቅብብሎሾች፣ ለግብ የሚሆኑ የኳስ ቅብብሎሾች፣ ለምሳሌ ቼልሲ በዚህ ረገድ አንደኛ ነው። የቼልሲ ቁጥር እንቅስቃሴ ላይ ያለችን ኳስ ወይም ክፍት የምንለውን የጨዋታ እንቅስቃሴ ተጠቅሞ የግብ ሙከራ ማድረግ፣ ጎል ማስቆጠር አቅም ላይ ስትወስድ አንደኛ ደረጃ ላይ ነው ያለው ቼልሲ። የአርሰናል ቁጥር ከቼልሲ አንጻር ሲታይ በጣም down ሆነ። እነዚህ ነገሮች አምናና ካቻምና አልነበሩም። ስለዚህ ሞናኮ ላይ አስገብቻለሁ፣ ፉልሃምና ኤቨርተን ላይ ስላቃተኝ ችግር ውስጥ ነህ አትበሉኝ የሚለው የአርቴታ አቋም በአጠቃላይ በዘንድሮ የውድድር ዓመት በ16 የፕሪሚየር ሊግ ጨዋታዎች የሚደገፍ አይነት አመክንዮ አይደለም። አሳሳቢ አይደለም እንጂ ጉድለት የለም ማለት ግን አይደለም። ጉድለቱ አለ፣ ጉድለቱ ይታያል። ጉድለቱ አንድም ዘንድሮ ከእሱ ጋር ዋንጫ ለማንሳት ከሚፎካከሩት ክለቦች ጋር ስናነጻጽረው ስለሚያንስ፣ ሁለትም ከአምናው አርሰናል ስለሚያንስ፣ ሶስትም ከካቻምናው አርሰናልን በጣም ዝቅ ስለሚል ነው። ቼልሲ ብቻ አይደለም እኮ የሚበልጠው። በቼልሲ ተበልጦ ሁለተኛ ቢሆን ኖሮ ጉድለት ብለን ላናነሳው እንችላለን። ሌሎች ስድስት ክለቦች ከእንደነዚህ ያሉ እንቅስቃሴዎች የሚያደርጓቸው የግብ ሙከራዎች እና ከእንደነዚህ ያሉ ክፍት እንቅስቃሴዎች የሚያስቆጥሯቸው ጎሎች ከአርሰናል ይበልጣሉ። በእነዚህ ሁሉ መበለጥ ነበረበት ወይ አርሰናል? መልኩ እንደዛ ነበር ወይ ብሎ የሚጠይቅን ሰው በሽቀሽ መልስ አትሰጪውም። ማየት ማስተዋል ነው፣ ማየት ማስተዋል እና መፍትሄ ይዘሽ፣ የተግባር መፍትሄ ይዘሽ መምጣት ያንቺ ፋንታ ነው። ምክንያቱም ተወደደም ተጠላም በ16 ጨዋታ አርሰናልን ካቻምና በ16 ጨዋታ አርሰናል አምናና ዘንድሮ ይለያያል። እንደገና ቼልሲ እና ሌሎች ስድስት ክለቦች ይበልጡታል። ከክፍት የጨዋታ እንቅስቃሴ ጎል ለማስቆጠር በሚደረግ ጥረት፣ የግብ ሙከራ ለማድረግ በሚደረግ ጥረት አርሰናል በእነዚህ ሁሉ ክለቦች መበለጥ ነበረበት ወይ? በእንደነዚህ ያሉ ክለቦች ተበልጦስ የዋንጫ ተፎካካሪ ሆኖ መጨረሻውን ዋንጫ በማንሳት ማጠናቀቅ ይቻላል ወይ? ይሄ አንድ ጉድለት ነው። አሳሳቢ ነው ወይ አይደለም ወይ? ክርክሩን ለብቻው ወይም በሌላ ቀን ልናነሳው እንችላለን። ሁለተኛው የተለወጠው ነገር አርሰናል ባይቆጣጠረውም የቼልሲና የሊቨርፑል አሁን የሚገኙበት ሀቅ አርሰናልን ሊቨርፑል እንዲህ እንዳይሆን ማድረግ አይችልም።
ማድረግ የሚችለው ከሊቨርፑል ከጠነከረው በላይ መጠንከር ነው። ቼልሲ አሪፍ ከሆነው በላይ አሪፍ ሆኖ መገኘት ነው። የእሱ ፋንታ ይሄ ብቻ ነው፣ ራስ ላይ መስራት ነው። ግን የማሬስካ ቼልሲና የአርኔ ስሎት ሊቨርፑል አርሰናል ምናልባት በዘንድሮ የውድድር ዓመት ተመሳሳይ ዋንጫ የማንሳት challenge ይገጥመኛል ብሎ ያሰበው ከማንቸስተር ሲቲ ከሆነ no፣ ሊቨርፑል መጣ፣ no፣ ቼልሲ መጣ፣ አምረው መጡ፣ ጠንክረው መጡ፣ አሸናፊ ሆነው መጡ። That's why ማንቸስተር ሲቲን እንደ ዋና የፕሪሚየር ሊጉ ሻምፒዮን የመሆን ሰፊ እድል እንዳለው ቡድን ለሚያስብ ለማንኛውም ሰው የሊቨርፑልና የቼልሲ መምጣት shocking ነው፣ surprising ነው፣ ግን out of control ም ነው ደግሞ፣ ከቁጥጥርሽ ውጭ ነው። Respond ካላረግሽ በብቃት፣ respond ካላደረግሽ በድል ምንም ልታረጊው አትችይም። ስለዚህ ይኸውልሽ ቼልሲ እየጠነከረ የመጣበት መንገድ አሁን የሚስተዋልና የሚታየው፣ ሊቨርፑል ራሱን ያጠነከረና የቀረበበት መንገድ ከብዙዎቻችን expectation ውጪ ቢሆንም፣ ሁለቱም አዳዲስ አሰልጣኝ ይዘው ይቸገሩ የነበሩትን ሊቨርፑልንና ቼልሲን ይዘው በዚሁ የውድድር ዓመት እንዲህ ያለ የበላይነትን ይወስዳሉ ተብሎ አይጠበቅም። እነሱ የበላይነት ሲወስዱ አርሰናል ያለፉትን 2 ዓመታት ጥንካሬውን ይዞ መቀጠል ካልቻለ deficit ኡ ይመጣል ማለት ነው። ክፍተቱ፣ ጉድለቱ መታየት ይጀምራል ማለት ነው። ስለዚህ እንደነዚህ ያሉ ክለቦች ተጠናክረው መውጣታቸው አርሰናል በፕሪሚየር ሊጉ ለዋንጫ የሚያደርገውን ፉክክር አሳስቶበታል። ሶስተኛው ነገርስ ስትይ አምና አርሰናል ጠንካራና ጥሩ ነበረ። እስከ 38ኛው ጨዋታ ድረስ የፕሪሚየር ሊጉ ሻምፒዮን የመሆን እድል ነበረው። ካቻምና አርሰናል በፕሪሚየር ሊጉ በጣም ጥሩ ቡድን ነበረ። ጥቂት ሳምንታት እስኪቀሩ ድረስ እና በ5 ነጥብ ተበልጦ በማንቸስተር ሲቲ ዋንጫውን ከመነጠቁ በፊት 248 ቀን የፕሪሚየር ሊጉ የደረጃ ሰንጠረዥ መሪ ነው። እነዚህ 2 የውድድር ዓመቶች ላይ አርሰናል ያሳየው ጥንካሬ አርሰናልን ዘንድሮ የሚገጥሙ ክለቦች ለአርሰናል more respect ይዘው እንዲቀርቡ ያደርጋቸዋል። ምንም እኮ ጥያቄ የለውም። ያለፉት 2 ዓመታት ሁለተኛ ነው። ያለፉት 2 ዓመታት የዋንጫ ተፎካካሪ ነው። አርሰናል በጉብዝናው በጥንካሬው እንደገና ጥንካሬውን መመለስ በመቻል የሚነሳ ቡድን ነው ካልሽ እሱን ስትገጥሚ ጠንከር ካላልሽ ምን እንደሚገጥምሽ ታውቂዋለሽ፣ ምን እንደሚገጥምሽ ታውቂዋለሽ። So ምንድን ነው የምታደርጊው? በሌሎቹ ጨዋታዎች ላይ ከሚኖርሽ ነገር የተለየ system ይዘሽ ለመምጣት ትገደጃለሽ። Don't you think ኤቨርተን በቀደም አርሰናልን ማሸነፍ አልችልም እንዳያሸንፈኝ ላድርግ ብሎ የገባ አይመስልሽ?
አዎ ልክ ነው። አንዳንዶቹ ጨዋታዎች ላይ ልክ ነው።
የእነዚህ 2 ዓመታት መልእክት እኮ ውጤት ነው ይሄ።
የሚፈራ አይነት ቡድን ሆኗል አርሰናል። አሁን ቢያንስ ቢያንስ አብዛኞቹ ጨዋታዎች ላይ እኮ የምናየው ከፉልሃም ጋራም ቢጫወት የምናስታውስ ከሆነ እነዚህ ክለቦች ላለመሸነፍ ቢያንስ ቢያንስ አቻ ሆኖ ጨዋታውን ለመጨረስ አስበው የሚገቡበት ነው። ይሄ ማለት አርሰናል በደንብ የማሸነፍ አቅም አለው፣ ትልቅ ቡድን ነው። ስለዚህ ያንን ትልቅ ቡድን ቢያንስ ቢያንስ ተከላክለን ጎል ብዙ ሳናስተናግድ ባቻ ውጤት ጨዋታውን መጨረስ ለእኛ አንድ መልካም ውጤት ነው ብለው እኮ ነው የሚያስቡት። ለዛ መሰለኝ ኤቨርተን ልክ ጨዋታው ሲያልቅ ያችን አንድ ነጥብ ይዘው ሲወጡ በተጫዋቾቹ ላይ የነበረው ትልቅ ደስታ የሚንጸባረቀው እኮ ለዛ ነው።
ራሱ ዳይችስ አሰልጣኙስ ቢሆን ስራውን ሰራ ነው እኮ የሚል አይነት ስሜት ነበር የሚታይበት።
ከአርሰናል ልክ ነው። ስለዚህ ከአርሰናል አንድ ነጥብ ማግኘት ማለት ቀላል እንዳልሆነ እኛ እንደምንረዳው ሌሎቹም ክለቦች ይህንን ይረዳሉ። ለዛም ደግሞ ዝግጅት አድርገው ይገባሉ። አርሰናል ሌሎች የዋንጫ ተፎካካሪዎች ናቸው ብሎ ለሚያስባቸው ለሊቨርፑልም፣ ለቸልሲም ወይም ለማንቸስተር ሲቲም ሊሆን ይችላል የሚያደርገውን ዝግጅት ሌሎች ክለቦች ደግሞ ለአርሰናል ያንን ዝግጅት ያደርጋሉ ማለት ነው።
ስለዚህ ልክ ነህ እያልሽ ነው።
አይ አሪፍ ነው በደንብ።
ስለዚህ እሱ እንደተጠበቀ ሆኖ ይኸውልሽ እንደነዚህ ያሉ ለውጦች ይመጣሉ። እንደነዚህ ያሉ ለውጦች ሲመጡ አንቺ ይበልጥ ካልተለወጥሽ፣ ይበልጥ ካልተቀየርሽ it's going to be very hard። አርሰናል hard የሆነበት ለዛ ነው። ለምሳሌ ይኸውልሽ ልንገርሽ፣ አርሰናል እስካሁን ድረስ በዘንድሮ የውድድር ዓመት 16 ጨዋታ ተጫውቶ በፕሪሚየር ሊግ ስንት ጎል አገባ? 29። 29 ሲካፈል 16 አርጊው። ይሄ ማለት የሚሰጥሽ ቁጥር አርሰናል በአንድ ጨዋታ በአማካይ በፕሪሚየር ሊጉ ስንት ጎል እያገባ እንደሆነ ቁጥር ይሰጥሻል። ምን በማድረግ? 29 ሲካፈል ለ16 በማድረግ 1.8 ጎል ነው በአንድ ጨዋታ አርሰናል እያገባ ያለው። ይሄንን በውድድር ዓመቱ መጨረሻ በ38 ብታበዡ ነገሮች የማይቀየሩና የማይስተካከሉ ከሆነ አርሰናል ሊደርስበት የሚችለው የጎል ብዛት 69 ነው የሚሆነው። ከ38 ጨዋታ በኋላ 69 ጎል ማስቆጠር ማለት ከአምና ማነስ ነው። ምክንያቱም አምና በ38 ጨዋታ አርሰናል 91 ጎል ያገባ ቡድን ነው።
91 ጎል ያገባ የነበረ ቡድን 69 ጎል ወደ ማግባት ከወረደ ምነው ቀነስክ ቢባል ልክ ነው እንጂ የሚሆነው ምን ያስቆጣል? በአምናና በዘንድሮ መካከል አርሰናል በጎል ብዛት በ22 ሊያንስ ነው ሳምሪ። በካቻምናም የወሰድሽው እንደሆነ ካቻምና አርሰናል 80 ምናምን ጎል አግብቷል። 83 ይመስለኛል። 83 ሲቀነስ 69 ብታደርጊው 14 ጎል ሊያንስ ነው። ከካቻምናው 14፣ ከአምና 22 ጎል አንሰሻል። So why ለምን እንደዚህ አነስኩ ብሎ መጠየቅ፣ ቼልሲ እየጨመረ ሊቨርፑል እየጨመረና እያደገ እነሱ እንደ ቀልድ ጎል እያገቡ ተቀናቃኞችሽ ደግሞ አርሰናል ባለፉት 2 ዓመታት ያሳየው ጥንካሬ ከባድ ነው ብለው ጠንክረውብሽ እየመጡ የአንቺ የጎል ቁጥር ጎል ማግባት አቅምሽ እየቀነሰ ከመጣ በጣም ከባድ ነው። የፕሪሚየር ሊጉ አሸናፊ ለመሆን በጣም ከባድ ነው። ይህንን እውነት መቀበል ያስፈልጋል እንጂ ምነው በቀደም አገባን አይደል እንዴ ምናምን ብለሽ መልሰሽ የምታልፊው አይደለም። Frustration እንደዛ አይነት መልስ
Consistency ግድ ነው። በቃ ከጨዋታ ጨዋታ ብቻ ሳይሆን ከአመት አመት።
ምንም ጥያቄ የለውም። ምንም ጥያቄ የለውም። አሁን ይኸውልሽ ለዛ እኮ ነው አንድም አርሰናል ክረምት ላይ ትልቅ ስህተት ሰራ የሚባለው። ትልቅ ስህተት ሰራ የሚባለው ክረምት ላይ ገበያ ወጥቷል፣ ገንዘብ አውጥቷል፣ ተጫዋቾች አስፈርሟል። ነገር ግን በአምናና በካቻምና ጥንካሬው ላይ ከፍተኛ መሻሻል የሚያመጡ ምን ያህል ተጫዋቾችን አሁን አየን? የክረምት ገበያ ውጤት ያልሆነውን ጁሪያን ቲምበርን ብቻ ነው እኔ ለአርሰናል big plus ብዬ የማስበው ለዘንድሮ የውድድር ዓመት። እሱም ቢሆን ክረምት አይደለም የገባው፣ ባለፈው ገበያ ላይ ነው የገባው። ስለዚህ ባለፈው ዝውውር ተቀላቀለ፣ ጉዳት አጋጠመው፣ ያለፈው የውድድር ዓመት ሙሉን አመለጠ almost። ዘንድሮ ሲመጣ ጁሪያን ቲምበር is big plus ለአርሰናል፣ ትልቅ መሻሻል አምጥቷል። አሁን ካላፊዮሪ ደካማ ተጫዋች ነው እያልኩሽ አይደለም፣ ግን በአርሰናል አምናና በአርሰናል ካቻምና ላይ ትልቅ ጭማሪ ግን አምጥቷል አልልም።
ሜሪኖ ራሱ።
ሜሪኖንም ብትወስጂ እንደዛ የምትይው አይደለም። So አርሰናል ማተኮር የሚገባውና ያተኮረበት ነገር ላይ እንዲህ የተላለፉ አይነት ነገር ይሰማኛል። እኔ
በጣም ትችት ሲያሰጥ ነበር። እኔም አስታውሰዋለሁ በዝውውር ወቅት ላይ ለምንድን ነው በቂ ተጫዋቾች ባሉት ቦታ ላይ ተጨማሪ ተጫዋቾችን አርቴታ የሚገዛው?
ልፋ ሲለው።
አዎ፣ ትልቅ ክፍተት ያለው በተለይ ጎል የሚያስቆጥር ተጫዋች የለውም የለውም። ይሄ እኮ ከአመት አመት የሚወራ ወሬ ነው። እዛ ላይ ቢያንስ የሆነ ነገር መስራት ሲገባው እንደውም ሊያስፈርማቸው ነው የተባለና የአርሰናል ደጋፊዎች በጣም ሲጓጉለት የነበረም ስሙላ ሲጠራ ነበረ ይመስለኛል። ቤንጃሚን ሴስኮ የሚባለው ተጫዋች በጣም ጥሩ ጎል የማስቆጠር አቅም አለውና አርሰናል ይህንን ተጫዋች ሊያስፈርም ነው ተብሎ ብዙ የደስታ ስሜትም ነበር። ግን በአንጻሩ ያው እነ ካላፊዮሪን እነ ሜሪኖን ነው ያስፈረመውና ምንድን ነው የሚለው ጥያቄ በወቅቱም ሲነሳ ነበር። በእርግጥ አርሰናልና አርቴታ ይህንን የሚያደርግበት የራሱ ፕላን እንዳለው በወቅቱም ሲገለጽ ቆይቷል። ግን ደግሞ ውጤታማ
እንዳልሰራ ግን አየን። በቃ በ16ቱ ጨዋታ፣ 16 ጨዋታ ማለት እኮ almost half season ማለት እኮ ነው። ሶስት ጨዋታ ነው የቀረው የውድድር ዓመቱ ሊጋመስ፣ 50% ጨዋታ ሊደረግ። በእነዚህ ሂደቶች ላይ ያየነው አርሰናል በካቻምናና በአምና አቅሙ ላይ ክረምት ላይ ያስፈረማቸው ተጫዋቾች significant የሚባል መሻሻልን አላመጡለትም። ከፍተኛ የሚባል የሚያጠነክር፣ የጎደለውን አምና ካቻምና የነበረበትን ክፍተት የሚሞሉ አድርገን አርሰናልን ወደ ፕሪሚየር ሊግ ሻምፒዮንነት የሚያቀርቡ ሆነው አላየናቸውም። ይሄ ሀቅ ነው፣ ይሄ እውነት ነው። እዚህ ላይ ግን እንደው አጥቂ ተጫዋች ሲባል ለምሳሌ ከዚህ በፊት ስናነሳው የነበረው ኢቫን ቶኒ፣ ኦስምሄን እነዚህ ተጫዋቾች ready ነበሩ አርሰናል ቢፈልግ ኖሮ፣ ግን ሌላን ክለብ ተቀላቀሉ። ይሄ የአርሰናል ድክመት ነው፣ የሚያስወቅስ ነው። ከዛ በተጨማሪ ደግሞ በፕሪሚየር ሊጉ ማንነቱን በደንብ አድርጎ ያሳየው አሌክሳንደር አይዛክ ከኒውካስል እንዲወጣ ማድረግ የሚቻልበት እድል ነበረ። ክረምት ላይ ይህንን በደንብ ስናወራበት ነበር። ግን አሌክሳንደር አይዛክም በኒውካስል እንዲቀጥል ተደረገና ይኸው ለኒውካስል ምን እየሰራ እንደሆነ አይተናል። ኒውካስል ቤት የሚኖር service እና አርሰናል ቤት የሚኖር service አንድ አይደለም። አይዛክ አይነት ጥሩ ጎል አግቢ ተጫዋቾችን የራስሽ ብታደርጊ በአርሰናል አቅርቦት ከፍተኛ የሆነ ጠቀሜታ ልታገኝ ትችይ ነበረ። ትልቅ አገልግሎት የበለጠ ኒውካስል ካገኘው በላይ እንዲያገኝ ማድረግ ይቻል ነበረ። ይህንንም ማድረግ አልቻለም አርሰናል። ግን at the same time ደግሞ ሌሎቹ የአርሰናል የጎል ምንጮችም ጥሩ አይደሉም። የእውነት ለመናገር ትላንትና ነው ስንዘረዝረው ነበር አይደለም? ኦዴጋርድ ስንት ጎል አገባ? ጋብርኤል ማርቲኔሊ፣ ጋብርኤል ሄሱስ፣ ሄሱስ እንኳን ሊያገባ እየገባ ነው ወይ? ካይ ሃቨርትዝ እያገባ ነው ወይ? የሚሉትን ነገሮች የእነሱን የሊግ ጎሎች ብትቆጥሪያቸው የቼልሲ ተጫዋቾች በሊግ ምን ያህል ጎል ላይ ደረሱ፣ የሊቨርፑል ተጫዋቾች በሊግ ምን ያህል ጎል ላይ ደረሱ፣ የሲቲ ተጫዋቾች በሊግ ምን ያህል ጎል ላይ ደረሱ ስትዩ አርሰናል ቤት ያለውን ክፍተት ያሳይሽና አጥቂ አለማስፈረም የፈጠረውን ነገር ያጎላዋል። ይሄ ሀቅ ነው። ይሄንን ሀቅ ጋዜጠኛ ሲጠይቅሽ ወይ ተቺ ሀሳብ ሲሰጥብሽ ተቆጥተሽ ከመመለስ ይልቅ ፈተሽ አድርጎ
አሁን ተስፋ አለ ወይ የሚለው ነበር እኔ እንደውም ጥያቄ የመጣብኝ። ተስፋ አለ ወይ ማለት አሁንስ በጥር የዝውውር መስኮትስ አርቴታ አጥቂ የማስፈረም ፍላጎት አለው ወይ፣ ተስፋ አለው ወይ ማለት እንግዲህ ይህንን ባለማድረጉ መከፈል ያለበትን ዋጋ ከፍሏል ብዬ ነው ማስበው፣ ውጤቱ እየጠፋ ስለሆነ። ምክንያቱም አርሰናል በ16 ጨዋታ እኮ ስምንት ብቻ ነው ያሸነፈው፣ ግማሹን ማለት ነው። ከዛ በስድስቱ አቻ ጨርሷል፣ ሁለት ደግሞ ተሸንፏል። ይሄ የዋንጫ ተፎካካሪ ነው ለተባለ በተለይ በተለይ በይሄኛው የውድድር አመት የአርሰናል ዋንጫ ካላነሳ ብዙ የሚበላሹ ነገሮች አሉ ተብሎ እንደሚገለጽ ቡድን ጥሩ ጅማሮ ነው ብሎ ለመናገር ትንሽ የሚያስቸግር ይመስለኛል። ለማንኛውም 16ቱ ጨዋታ በዚህ መንገድ አለቀ። እንደገና አሁን ጥር ደግሞ ሲመጣ የዝውውር መስኮቱ ይከፈታል። ያንንስ አሁን በጥር የዝውውር መስኮት አጥቂ ለማስፈረምስ ፍላጎት ይታያል ወይ? ይሄኛው አስተያየት ወዴት ነው የሚመራን?
ያው አስተያየቱን ያው ዝም ለማስባል ምናምን ምናምን ብሎት ሊሆን ይችላል እንጂ አይፈልግም ብሎ ለመደምደሚያ አስተያየቱን መነሻ ማድረግ የምንችልም የሚገባ
ጥረቱ ግን እንደባለፈው ጊዜ ይሆናል።
ጥረቱ ይኸውልሽ ሳምሪዬ፣ ጥረቱ ሊኖር ይችላል፣ ፍላጎቱ ሊኖር ይችላል፣ በጣም ከፍ ያለ ሊሆን ይችላል። ማግኘት እችላለሁ ወይ ነው አሁን ለእኔ ደግሞ የሚያሳስበኝ። አይፈልጉ ይሆን ይፈልጉ ይሆን ከሚለው በላይ ቢፈልጉስ ያገኛሉ ወይ? ጥር እንደዛ አይነት opportunity ይሰጥሻል ወይ? ያ ማለት at the middle of the season አሪፍ ተጫዋቾቹን አሳልፎ የሚሰጥሽ ክለብ ታገኛለሽ ወይ? ከባድ ነው፣ ከባድ ነው፣ በጣም በጣም ከባድ ነው። ስለዚህ ምንድን ነው መፍትሄው ያልሽኝ እንደሆነ ለቀሪዎቹ 22 ጨዋታዎች እነዚህ አሁን already አርሰናል እጅ ላይ ያሉ ተጫዋቾች አርሰናል በሚከተለው አጨዋወት እና አጨዋወቱም ላይ ማሻሻያዎችን አድርጎ በልምምድ በሚሰሩ ስራዎች ከነዚህ ተጫዋቾች የሚገኘውን የጎል ብዛት ከፍ ማድረግ ነው። አንደኛ የአምናውን ያህል contribute ያርጉ እንጂ፣ የካቻምናውን ያህል contribute ያርጉ እንጂ ምን ጎሎባቸው ጎላቸው ጎደለ ብሎ መጠየቅ ያስፈልጋል ነው የመጀመሪያው። ሁለተኛው ለዘንድሮ የውድድር ዓመት ቀሪ 22 ጨዋታዎች ይስራ ይስራ ባላቅም አርሰናል ዛሬ ያለው አይደለ የካራባኦ ካፕ ጨዋታ፣ በዚህ የካራባኦ ካፕ ጨዋታ ዙሪያ ከጋዜጠኞች ጋር ተገናኝቶ ነበረ። ይሄ እንዲህ ያለ መልስ አንዳንዴ ያበሽቀኛል፣ ግን ብሎታልና ምንም ማድረግ አይቻልም። ምን አለ? ይህቺን አጥቂ አለማስፈረምህ ምናምን እንደዚህ እኮ ደከማችሁ እኮ፣ ከጠበቅነው በታች ሆናችሁ እኮ፣ ምን ነክቷችሁ ነው ምናምን ለሚለው ጥያቄ ሲመልስ መሆኑ ነው። By the way አለ አርቴታ፣ ንዋኔሪ ጥሩ 9 ቁጥር ቦታ ላይ የመጫወት አቅም ያለው ተጫዋች ይሆናል ወደፊት አላል።
እኔ እኮ ይህንንም አስተያየት እኮ መነሻ በማድረግ ነው ያንን ጥያቄ ጠየቅኩ። ያን ያክል አጥቂ ለማስፈረም ጥረት የመጨረሻ ያላቸውን ነገር በሙሉ ተጠቅመው ጥረት ያደርጋሉ ወይ ብዬ ጥያቄ እንዳነሳ ያደረገኝ ሁለቱ እነዚህ የሰጣቸው አስተያየቶች ናቸው።
እኮ ይኸውልሽ ይሄኛው አሁን እኮ እሱ በመረዳትስ ቢሆን ነው እኮ ነው የምልሽ። ያውቀዋላ ጥር ላይ ቢወጣም ፍላጎቱን ይዞ ቢወጣም አሪፍ አጥቂ የማግኘት እድሉን ጠባብነት ያውቀዋል። ስለሚያውቀው in-house የሆነ መፍትሄ ነው የምትፈልጊው እዛው እጅሽ ላይ። Even ይችኛዋ መልሱ እኮ ጎዶሎ ናት የምላት በምን እንደሆነ ታውቂያለሽ? ለወደፊቱ አላለ።
ለዚህኛው
የአርሰናል ደጋፊ እየጠየቀ ያለው፣ የእግር ኳስ ባለሙያዎች አስተያየት እየሰጡ ያሉት ለዘንድሮ ቀሪ 22 የፕሪሚየር ሊግ ጨዋታዎች አርሰናል ምን አድርጎ ሻምፒዮን የመሆን እድሉን ይጨምር ነው እያሉ ያሉት። እሱ እየመለሰ ያለውስ ምንድን ነው? ለወደፊቱ አለ። አሁን እንግዲህ ይሄ ልጅ እየተጫወተ ያለው የ left attacking midfielder ላይ ተጠቅሞት ያውቃል። Right attacking midfielder ላይ ተጠቅሞት ያውቃል። Right winger ሆኖ ተጫውቶ ያውቃል። ካላመናችሁ እንትናን ጠይቁት ይልሻል። ይሄ ከታች አርሰናል ቤት ሲያሰለጥነው የነበረውን ሰው ጠይቁት ይላል። ልጁ አቅም አለው ምናምን ብሎ። ይሄ ልጅ ገና ሕፃን ነው፣ ገና ታዳጊ ነው። ገና ግን በጣም ብዙ potential ጉብዝና እንዳለው የአርሰናል ተጫዋቾች ደጋፊዎች በየጨዋታው ማየት የሚፈልጉ ተጫዋች እንደሆነ ይገባናል። ልክ ነው። አሁን ለሱ ሲባል በጣም ብዙ scenario ዎች እየፈጠርን ነው ነው የሚለው ያኛውም ሰውዬ፣ የታችኛው ቡድን አሰልጣኝ። በጣም ብዙ scenario ዎች እየፈጠርን ነው ማለት ቆይ እንዲህ አይነት scenario ይፈጠርና የልጁን አቅም ለመፈተሽ As a left attacking midfielder, okay። እንደገና scenario ቀየርና ደግሞ as a right attacking midfielder, okay። እንደ winger ደግሞ እንደ number 9፣ እንደ 9 ቁጥር አርሰናል አሁን ማስፈረም አለበት እንደምንለው እያረግን እየሞከርነው ነው። በጣም ብዙ ቦታዎች ላይ ውጤታማ ነው። ስለዚህ ንዋኔሪ አርሰናል ቤት ውስጥ ሊኖር ይገባዋል የምትሉትን ምርጥ አጥቂ ከመፍጠር አንጻር በቃ አለልን ሊለን እየመጣልን ነው ሊለን እየሞከረ ነው ያለው። አንድ ወቅት ላይ አርሰናል ቤት እኮ ወቀሳ ይሰነዘራል። መቼም ወቀሳ ይኖራል እግር ኳስ ውስጥ አይደል? ግን የወቀሳውን መልክ ለማስታወስ በደንብ ስለሚረዳ 1991 ላይ የወቅቱ የአርሰናል አሰልጣኝ የነበሩት ሰው ምን ወሰኑ መሰለሽ? አጥቂ ያስፈረሙ። አጥቂ ሲያስፈረሙ ውዑታ መጣ። ምንድን ነው የምታረገው ተብለው ማለት ነው። ምንድን ነው የምታረገው? አርሰናል አሁን አጥቂ ጎደለው፣ አጥቂ አጣ። ማንን ያስፈረሙት መሰለሽ? ሰውየው ኢያን ራይትን ያስፈረሙት። ኢያን ራይትን ከክሪስታል ፓላስ ሲያስፈርሙ እኛ አጥቂ አጣን ወይ? እኛ አለን ስሚዝ አለን፣ የወርቅ ጫማ አሸናፊ ነው፣ ዝም ብሎ ጎል እያገባ አለን ስሚዝ የሚባል ሰው፣ እነ ፖል ሜርሰን፣ እነ ኬቨን ካምበል፣ እነዚህ እነ አንድሪያስ ሊምፓር አይነት ተጫዋቾች አሉን አደለ ወይ እንዴ? ያ ልጅ ጎል ያገባል። እነዚህ ሁሉ የጎል contribution ኣቸው በጣም ምርጥ በሆነበት ሰዓት ላይ ኢያን ራይት የሚባል ሰው አምጥተህ የምታስፈርመው ምናምን ተብሎ ተጮኸ። ጆርጅ ግራሃም ነበሩ ያኔ የአርሰናል አሰልጣኝ የነበሩት። አስፈረሙት ግን ኢያን ራይት። አርሰናል ጎል ይፈልጋል፣ አርሰናል ጎል ይገባዋል አሉት እየተባለ እንኳን ይጨምራል አጥቂ። ምክንያቱም አርሰናል በጨዋታ እንቅስቃሴ እና በሚያገባቸው የጎሎች ብዛት በጣም ምርጥ ምርጥ አጥቂዎች እንዲኖሩት በሚደረገው ጥረትና ማድረግም በመቻሉ፣ ይኸውልሽ ኢያን ራይት እኮ የአርሰናል የምንጊዜም ኮከብ ግብ አግቢ ሆኖ እንዲህ ተነጫንጫው ካስፈረሙት በኋላ እኮ ገብቶሻል። አርሰናልና ምርጥ ጎል አግቢ ተፋተው አያውቁም በእኔ እምነት እስከ ቅርብ ጊዜ ድረስ። ከዛስ ቴሪ ዳንኤል ኦንሪ የሚባል ሰው መጣ። ቴሪ ዳንኤል ኦንሪ መጣና የኢያን ራይትን የአርሰናልን የምንጊዜም ኮከብ ግብ አግቢነት ክብር እስኪወስደው ድረስ ጎል በጎል ሆነ። ንጉሱ ብለው የሚጠሩት እኮ በቃ የሚገርም ነገር ስለሚያደርግ ነው ቴሪ ዳንኤል ኦንሪ። ከዛ እነ ቫን ፐርሲ እኮ እና አሌክሲስ ሳንቼዝ ምናምን እያለች ስትመጪ እንዲህ ጎል ከማግባት ጋር በተያያዘ ካይ ሃቨርትስ level ላይ ምናምን ተንጠልጥሎ እዛ ላይ አርፎ ምናምን አርሰናልን አታውቂም። Multiple source of goals አሉት አርሰናል ልልሽ ፈልጌ ነው። እንኳን እንዲህ ደርቆብሽ እንዲህ የመድረቅ ምልክት እየተሰጠሽ ቸልተኛ ልትሆኝ ይቅርና
እነ ቸልሲ ባሉበት አይደለ? እነ ቸልሲ እንዴት ጎል እያገቡ እንደሆነ እያየ።
ቼልሲ እኮ ሳምሪ የጨዋታ ሀሳቡ ካገቡብኝ በላይ ማግባት እችላለሁ ብሎ እኮ ነው እየተማመነ እኮ ያለው። ስለዚህ የሆነ አንድ ነገር መደረግ አለበት አምናለሁ። ለጥር ይሆንለታል ወይ ይቸግረኛል። በዛ ለመተማመን ከፍላጎት ማጣት ይሆናል ብዬ ግን አላስብም። ግን ደግሞ አሁንም ውስጥ ላይ ያለውን ችግር እዛ ውስጣዊ መፍትሄ መስጠት ግን ይፈልጋል። ከሌሎቹ ተጫዋቾች ጎል መገኘት መቻል አለበት። በጣም የበዛው የኦዲጋርድ ላይና ቡካዮ ሳካ ላይ ጥገኛ የሆነውንም ነገር በተወሰነ ደረጃ መቀነስ መቻል አለበት። ይሄ የሚቀነሰው እነሱን አስንፈሽ ሳይሆን፣ እንደዛ ደግሞ እንዳይረዱ፣ እነሱን አስንፈሽ ሳይሆን ሌሎቹን ከፍ አድርገሽ ከሌሎቹም የሚገኘው ጥቅም እያደገ እያደገ ሲመጣ ሳካ እምቢ ቢለው ሌሎቹ አሉ፣ ኦዴጋርድ እምቢ ቢለው ሌሎቹ አሉ ብለሽ እንድትተማመኝ የሚያደርግ አርሰናል መገንባት መቻል አለበት። ከቆመ ኳስ ጎል ማስቆጠር ጥቅም እንጂ ጉዳት የለውም። ነገር ግን ከክፍት የጨዋታ እንቅስቃሴ የሚቆጠረው ጎል ሳይደርቅ ቢሆን የበለጠ ጠቃሚ፣ የበለጠ አስፈላጊ ነው የሚሆነው ልንላችሁ ነው ያገኘናችሁ። ስላገኘናችሁ በጣም ደስ ብሎናል። አሁንም መልሰን እንደምናገኛችሁ፣ እጅግ በጣም ጥሩ የሚባሉ መረጃዎችን ይዘን እንደምንመጣ በድጋሚ እናረጋግጣለን። አብራችሁን ስለነበራችሁ ግን ከልብ ከልብ ነው የምናመሰግነው። በያላችሁበት ሰላም ሁኑልን። ግን subscribe ማድረግ፣ link ኡ ለሌሎች ማጋራት ሊረሳ አይገባውምና አድርጉት እንላለን። ለእስካሁን ድጋፍና ማበርታታችሁ እናመሰግናለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን እንኳን ኖረ እናንተን በዚህ ሰዓት እንዲህ አገናኘን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done ሸገር ስፖርት 2010.